ሀንቾ ከወንድሞቿ ጋር ታረቀች። አባቷ ከደሴ መጡ። ቦርሳቸውን ቁጭ እንዳደረጉ ልጆች የት ናቸው? አማና ሰጥቻቸው ከአንቺ ጋር እንዴት የሉም ብለው ጠየቋት። እሷም እርቅ ለመፍጠር ከአባቷ ሳይሆን መጀመሪያውኑ ተጸጽታ ነበር። ቢያንስ እንኳ ልጠይቃቸው ይገባል ብላ ነበር። ዶክተሩና የወይዘሮ ባዩሽ መጨረሻ ደረሰ። አሁን ላይ ዶክተሩ አጭበርባሪ እንደሆነ ወይዘሮ ሜላት ደርሳበታለች። አሁን ሁሉም ነገር መጋለጫው ደረሰ። ባዩሽና የወይዘሮ ሜላት አባት ተፋጠጡ። ባዩሽ አሁን ላይ በጣም ደንግጣለች ልጇ ባደረገችው ነገር። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል በያላችሁበት። Like፣ subscribe በማድረግ አዳዲስ ነገሮችን አቀርብላችኋለሁ። አሁን ላይ የወይዘሮ ሜላት እናት ቁጭ ብላ መመልከቷ እጅግ አደብና ደስ የሚል ነገር ነው። ቁጭ ብላ እያየቻት ነበር። አሁን ላይ አቮካዶውን ስትመገብ ዝም ብለው ያዩት አያቷ አሁን ላይ ሚስጥር እንደወጣባት አልገባትም ነበር። ከልጅነት ጀምሮ አቮካዶ ወዳለሁ ስትላት ነበር ወይዘሮ ሜላት በጣም የደነገጠችው። አሁን ላይ ለባለቤቷ ሁሉንም ነገር ነገረችው። እንደገና ምርመራ ማድረግ እንዳለብንና የሆነ ልክ ያልሆነ ነገር እንዳለ ለባለቤቷ ሁሉንም ነገር ነገረችው። ወይዘሮ ባዩሽ አሁን ላይ ምን እንደተፈጠረ እንኳ ማወቅ አልቻለችም። ነገር ግን የወይዘሮ ሜላት ሁኔታ ልክ እንዳልሆነና ምንድነው የተፈጠረው ብላ እርግብን ጠየቀቻት። ይቺ ሀና ናት ነገር ከወዳ ከወዲህ እያለች የሆነ ነገር ሳትነግራቸው አልቀረችም። ከዛ ወዲህ ሁኔታቸው በጣም ተቀይሯል አለቻት። አሁን ምን እንደተፈጠረ እርግብ ለራሷ አታውቅም። ቤተሰቡ እንዴት እንደጠረጠሯት በራሷ ጊዜ አላወቀችም። አቮካዶ መጠጣት እንደሌለባትና አቮካዶ ከመቼ ወዲህ ነው የጀመረች? አቮካዶ እንደማትወድ ነው የሚታወቀው። ለዛ ምክንያት ነው የተዋረደችው። እርግብ ደግሞ ምን እንደተፈጠረ አታውቅም። ሀንዬና ወንድሞቿ ታረቁ። አሴር አሁን ላይ ሁሉን ነገር በስነ ስርዓት እንዲነግራትና መጠየቅ ነበረብኝ፣ ስህተቱ የኔ ነው። ከስራ ስትመለስ ፈልጋ አሴርን ማግኘት አለብኝ ብላ ደውላ አገኘችው። ከዛ በፊት ግን ተምቹ አሲርን አሲር ትታኛለች፣ በቃ ሁሉም ነገር አብቅቷል፣ አሁን ላይ ባንተ ምክንያት ሁሉም ነገር ተበላሽ ባለው ቅጽበት ነበር መልሶ ሰው መሀል እግሯ ላይ የወደቀው። በዛ ቅጽበት ሲጀመርም እኔ ይቅርታ ከማድረጌ በፊት ሁሉን ነገር ልጠይቃችሁ ወስኛለሁ። ትክክል እንዳልሆንኩ ገብቶኛል። እንደዛ እናንተን ማከላፈትና መሳደብ አልነበረብኝም ብላ መጀመሪያውኑ እርግብን ባነቀቻበት ቅጽበት ነበር ምን እየሆንኩ ነው? እኔ እኮ እንደዚህ አይነት ባህሪ የለብኝም ብላ ራሷን የታዘበችው። ሀንዬ በእርግጥ ሁሉ ነገር ሲብስባት ነው እንደዛ ያደረገችው። መብቷን ደግሞ የማስከበር ግዴታ እንዳለባት እኔ ለራሱ ጥሩ አድርጋለች ብያለሁ። ወይዘሮ ሜላት አሁን ላይ ከእንቅልፏ ነቅታለች። ሁሉንም ነገር እያወቀች ነው። አሁን እርግብ ልጇ እንዳልሆነችና የሆነ የተሳሳተ ነገር እንዳለና ወይም እኔ ልጅን በመፈለጌ ምክንያት በጣም የተቻኮልክ ይመስለኛል፣ ሕክምናው ላይ የሆነሽ እሷ ልጅ ካልሆነች ሕክምናው እንዴት ሊዋሽ ይችላል? መስፍኔ አለችው። እኔ አላውቅም፣ እኔ ግን ልጅ አትመስለኝም፣ ውስጤ የሚነግረኝ ሀና ልጅ እንደሆነች ነው ሲላት፣ አንተ ደግሞ አንተና ልጆቼ ሁሌ ሀና ሀና ነው የምትሉት፣ ከሀና በቀር ሌላ ሰው ያለ አይመስላችሁም አለችው። ይሄ አይደለም ሜሉዬ፣ እውነቱ ሌላ ይመስለኛል፣ ግን አላቅም። ቢሆንም ግን እሲ ማጣራት አለብን። አሁን ላይ ወይዘሮ ሜላትና ባለቤቷ ለማጣራት ዝግጅት ይዘዋል። ሁኔታዎችን ቀስ በቀስ ማጣራትና ምን እንደምትወድ ከመጀመሪያው መጀመር አለብን። ምን ሀንዬና ተምቹ እንዲሁም ሁሉም ቁጭ ብለው ማውራት ጀመሩ። ምን እንደተፈጠረ በእያንዳንዱ ነገር ተነጋገሩ። አሁን ላይ ነገሮችን እንዳሰብነው አይደለም። ልጁ በጥይት መተውት ሆስፒታል ይሁን ይሞት የምናውቀው ነገር የለንም። ነገር ግን በህይወት እንዳለ ጭምጭምታ ሰምተናል። የት ሆስፒታል እንደሆነ እኛ እንደሆን ብንነግረውም ነገሮች እስከሚስተካከሉ ራሴ እስከምመጣ ድረስ ሆስፒታል ውስጥ እንዳትመጡ ብሎናል። እኛ ግን መሄድ እንፈልጋለን። ነገር ግን እሱ ስለሚፈራ መሰለኝ እዛ ሆስፒታል ውስጥ እንዳትመጡ ያለው አላት። በጣም ደነገጠች። እንደዚህ ሰዎቹ አደገኛ ናቸው ማለት ነው? እንዴት ቢሆኑ ነው ይህን ሁላ እናንተንስ ለመግደል የሚያስቡት? አለች ሀንዬ።
በጣም አደገኛ ናቸው። አሁንም እኔ ወደ ኋላ እያየሁ ነው የምዞረው። ከኋላ በጥይት ይመቱኝ አይመቱኝ፣ በዛ ላይ ደግሞ አንቺን ያደረግኩን ነገር ጸጸቱ፣ በዛ ላይ ፋኛውን አባትሽን ያደረግኳቸው ነገር በጣም ጸጽቶኛል። መልካም ማንም ሰው በማይጠጋን ሰዓት እንሳቸው ነበሩ የተጠጉን። የእውነት በጣም ነው የምንወዳቸው ብሎ ሀንዬን አቀፋት። ሀንዬን አቅፎ እየሳቀ ተምቹ አሴርን ማናደድ ጀመረ። አሴርን በጣም ተናደደ። ሀንዬም አቀፈችው። አሁን ነገሮችን ቀስ በቀስ ማድረግ ይኖርብናል። ሰዎቹ አደገኛ ከሆኑ እኛም ላይ ሆነ ቤተሰብም ላይ ሁሉም ላይ ነገር ለመግደል ወደኋላ አይሉም። ስለዚህ ጥንቃቄ ማድረግ ይኖርብናል። ነገሮችን ከማድረጋችን በፊት ማሰብና የምንጓዝባቸውን መንገዶች ማወቅ ይኖርብናል ስትል ሀንዬ ተናገረች። አሁን ላይ ተምቹ በጣም ፈርቷል። ተምቹ በጣም ከመፍራቱ የተነሳ ወደ ኋላ እያየ ነው የሚጓዘው። አትንበቅበቅ ይለዋል አሴር። አረ ፊት ለፊታችን ምን ያህል ተኩሰው እንዴት እንደተኮሱ አንተ ምንም አልገባህም። እነዛ ሰዎች ምን አይነት አደገኛ ሰዎች ቢሆኑ ነው ደግሞ እስከ ሀንዬ ቤተሰቦች ጋር ምንድን ነው ይሄን ያህል የሚፈልጉት? አሴር ጋር ተጠያየቁ። እኔ ምንም የማውቀው ነገር የለኝም። አሁን ሀንዬ ጋር መታረቃችንና ሀና ይቅር ይቅር ማለቷ ጥሩ ነው። ይቅር ያለች መስሎ ከሆነ ተሳስተሃል። ነገሮችን ብቻ አብረን እንድንነጋገርና እሷም እኛም መገላመጧና መሳደቧ ትክክል እንዳልሆነ ስለተሰማት እንጂ ሀንዬ ያደረግነውን ነገር ይቅርታ ብላ አይደለም ሲል አሴር ተናገረ። የሀንዬ አባት የት ጠፍታችሁ ነው ልጆቼ? ስመጣ እኮ ምንም ላገኛችሁ አልቻልኩም። በሰላም ነው? የት ትታችሁ ሄዳችሁ ነው? ሀናን አደራ ብያችሁ እንዴት ትታችሁ ትሄዳላችሁ? አሏቸው። አረ እዚህ ነበርን፣ ወጣ ወጣ ብለን ንፋስ ለመቀበል ነው፣ እቤት ውስጥ ጥበቃ እሷን ሰለችን ብለው መሳሳቅ ጀመሩ። አደለ እያለች ሀንዬም ፈገግ አለች። ሰላምዬና ሀንዬ እንገናኝና እስቲ ንፋስ እንውሰድ። መዝናናት እንኳ አንቺ አታቂም፣ ለምንድን ነው ከኔ ጋር ማትዝናኒው? ብላ ሀንዬን ሰላምዬ ሀንዬን ጠየቀቻት። ሀንዬ ስለማይመቸኝ እኮ ነው ሰላምዬ እንጂ ከአንቺ ጋር ለመዝናናት ሳልፈልግ ቀርቼ አይደለም አለችው። ምላሴ ትምህርቱን እንዲጀምር በነገረችው መንገድ ትምህርቱን ጀምሮ ጤንነቱ ተመልሷል። ቤተሰቡ በሞላ ሀንዬ የምላሴን ነገር እንድትንከባከብ ባዘዙበት መንገድ ተንከባክባለች። ነገር ግን የወይዘሮ ሜላት እናት ምግብ ሀንዬ እንድትሰራላትና እሷ የምትሰራው እንደምጣፍጥ ተናገረች። ወይዘሮ ሜላት ግን አይሆንም፣ እሷ እቤት ያለውን ስራ ኩሽና ያለውን ስራ እንድትገባ አልፈልግም። አሁን ላይ እሱን ብቻ እንድትንከባከብ ብቻ ነው የምፈልገው አለች። አሁን ላይ እሱን ብቻ አይደለም የምትንከባከበው፣ እናቷንም መንከባከብ ጀምራለች። ስኳሯ በአመሟት መሰረት ለስኳር የሚያስፈልጉ ምግቦችን በማዘጋጀት እሳቸውን መንከባከብ ጀመረች። በዚያም ምክንያት ነው ምግቧን እንፈልጋለን እሷ እንድትሰራልን እንፈልጋለን ሲሉ ሀናም ሰላምዬም ይቅርታ ምላሴም እንዲሁም ሰላምዬ አያቷ ሁሉ ነገር ተናገሩ። እናንተ ልታሳብዱኝ ነው፣ እኔ ያልኩት ነገር በፍጹም እንዳይማይፈጸም በቃ አትሰሙኝም አይደለ ብላ ትታቸው ወደ ስራ ሄደች። ነገር ግን ወይዘሮ ሜላት ስራ የገባችበት መንገድ አንደኛ የሀንዬ አባት ከ300 ብር የሚገዛው መድኃኒት ወደ 3000 ብር እንዲገባ የሆነበት መንገድና የልጇንም የእርግብን ጉዳይ ለማጣራት ነው። ሁኔታዎችን ለማጣራት ምን እንደተፈጠረ ሆስፒታል ላይ የሆነ ስህተት እንዳለና ከመጀመሪያው ጀምሮ ስህተት እንደሆነ ገብቷታል። ያንን ነገሮችን በራሷ መንገድ የሆነ የምታምነው ሰው ፈልጋ ከባለቤቷ ጋር ለማጣራት ሙከራ እያደረጉ ነው። ሁኔታዎችን ግን ለምላሴም ሆነ ለሰላም እያልነገረቻትም። ሰላምዬ ደግሞ ሀና እህቷ እንጂ እርግብ እህቷ እንደሆነች ምንም ተሰምቷት አያውቅም። እንዴት ሕክምናው እንደዛም እንደሆነ ምንም ሊገባኝ አልቻለም ስትል ደጋግማ ተናግራለች። ሰላምዬ አያት እርግብ ልጃቸው እንዳልሆነችና በስነ ስርዓት አጣራች ገባት። ምክንያቱም የምትጠጣውን አብራ ካልጠጣሁ ብላ በማለቷ ምክንያት የፈለገ ቢሆን ሀሴት እንደማትወድና በፍጹም እንደዛ አይነት ነገር መጠጣት እንደማትፈልግ ስታዩ ለራሱ እንደሚያንቀጠቅጣት በደንብ ስለምታውቅ ነው ወይዘሮ ሜላትም የደነገጠችው። አያቷ ቀስ ብላ ሁኔታዎችን የእያንዳንዱን ነገር አጣራች። ምን እንደምትወድ ምን እንደምጠላ በልጅነቷ ጠየቀቻት ቁጭ ብላ እርግብን። እሷም ነገረቻት።
በስነ ስርዓት የእነሱ ልጅ እንዳልሆነችና ለተንኮል እንደመጣች ገባት። ውድና የተከበራችሁ የቻናል ቤተሰቦች ይህንን ቻናል like፣ subscribe በማድረግ የኖላዊ ድራማ አዳዲስ ነገሮችን ታገኛላችሁ። አመሰግናለሁ።